እግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። መቼም እነኚህ ታላላቅ የሃይማኖት አባቶቻችን ካህናትና ዲያቆናት እንዲሁም የሰንበት ትምህርት ቤት አባላት ባሉበት አውደ ምሕረት ላይ መናገር ትንሽ ይከብዳል። ደግሞም ስለሰጡን እድል ደግሞ እጅግ አድርገን ደግሞ ማመስገን እንፈልጋለን በቅዱስ ሚካኤል ስም። ዛሬ እኔና ባለቤቴ እንደምትመለከቱት ከወትሮ በተለየ ሁኔታ የሀዘን ልብስ ነው የለበስነው። ላለፉት በርካታ ዓመታት ነጭ ልብስ ለብሰን በማሸብሸብ፣ በማመስገን እንዲሁም በጎ በጎ የሆኑ ትምህርቶችን በመቅሰም ለበርካታ ጊዜያት አሳልፈናል። እንደ ክርስቲያንነታችን ሁላችንም ነገ ከነገ ወዲያ ይህ ሂደት ይቀጥላል። እኛ ምናልባት ይህንን የሀዘን ልብስ እንልበስ እንጂ ሁላችሁም ልባችሁ የሀዘን ልብስ ለብሷል። እናውቃለን እየሆነ ያለውን ነገር። በጣም የሚገርማችሁ ነገር በሊቢያ ወገኖቻችን ወንድሞቻችን የተሰዉበት ሁኔታ የልባችን ቁስል ሳይድን ሳይታከም ለእነሱ መታሰቢያ ይሆን ዘንድ ብለን ይህንን እንኳን ሕንፃ ገንብተን ሳንጨርስ ከአንድ ኢትዮጵያዊ ማንነት የማይጠበቅ ነገር ጭራሽ እርስ በርስ የምንተራረድበት ዘመን መጣ። በእውነት ልባችን ተሰብሯል። እኔ እንደ አርቲስትነቴ ልናገር ብዬ ነው እንጂ የሃይማኖት አባቶቻችን በየቀኑ በየዕለቱ ይህንን ነገር ከመናገር፣ ከመጸለይ፣ ከማልቀስ አልቦዘኑም አውቃለሁኝ። እጅግ በጣም አዝነናል። ግን እኛ ክርስቲያኖች ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፉ እንዳለው ግራህን ሲመታ ቀኝህን ስጥ የሚለውን እንደ ክርስቲያንነታችን አሁንም ቢሆን እንተገብረዋለን እንጂ ጦር ለሚያነሳብን ጦር አናነሳ። በተግሳጽ፣ በቁጣ፣ በምክር የሚመለሰውን ነገር ሁሉ ከሃይማኖት አባቶቻችን ጋር በመሆን በጸሎት እናግዛለን። ይህንን ነገር አብረን እንተባበራለን። ለማንኛውም ይችን መልእክት ላስተላልፍ ብዬ ነው የመጣሁት እንጂ የሁላችሁም ልብ እንደተሰበረ እናውቃለን። እግዚአብሔር አሁንም አብዝቶ ይባርከን። ይህንን እድል ስለ